ሰላም ውድ ተመልካቾቼ፣ እንደምን ቆያችሁ? እስካሁን ድረስ በዓለም ላይ ከፍተኛ እስር ቤቶች ሲባሉ ሰምታችሁ ልታውቁ ትችሉ ይሆናል። ዛሬ ደግሞ ላስቃኛችሁ የፈለግኩት በዓለም ላይ ያሉ ከፍተኛ ደህንነት ያላቸውን እስር ቤቶች ነው። ውድ ተመልካቾቼ፣ ይህንን ቻናል ለመደገፍ ቪዲዮውን like በማድረግ ጀምሩ። እኔ ከቻናል የመሸጋገሪያ በኋላ እመለሳለሁ። ኤዲኤክስ እስር ቤት። አሜሪካ ኮሎራዶ የሚገኘው ኤዲኤክስ እስር ቤት በዓለም ላይ ታይቶ የማይታወቅ እጅግ አስተማማኝ እስር ቤቶች ውስጥ አንዱ ነው። እያወራን ያለነው እስረኞች ፀሐይ እንኳን ቢያዩ እድለኞች ናቸው ስለሚባልለት ከፍተኛ የጥበቃ እስር ቤት ነው። ከዚህ እስር ቤት ውስጥ አንድም እስረኛ አምልጦ የማያውቅ ሲሆን በዚህ ምክንያት በዓለም ላይ ደህንነታቸው ከተጠበቁ እስር ቤቶች ውስጥ በቀዳሚነት ይጠቀሳል። አልካትራዝ ማረሚያ ቤት። በፕላኔታችን ላይ ካሉት በጣም ዝነኛ እስር ቤቶች ውስጥ አልካትራዝ አንዱ ነው። እንደ አልካኙል፣ ዋይታ ቡልገር፣ ራፋኤል ሚራንዳ ያሉ እስረኞችንም በውስጡ አስፍሯል። ከሳን ፍራንሲስኮ የባህር ዳርቻ 2 ኪሎ ሜትር ርቀት ላይ በምትገኘው ደሴት ላይ የሰፈረ ሲሆን ከዚህ እስር ቤት ለማምለጥ በተደረጉ 14 ሙከራዎች ውስጥ አምስቱ ብቻ የደረሱበት አልታወቀም፣ ሞተዋል ተብሎም ይታሰባል። አልካትራዝ በ1968 የተገነባ ሲሆን በአሁኑ ሰዓት ደግሞ በዓለም ላይ ደህንነታቸው ላቅ ያለ እስር ቤቶች ውስጥ በዋነኝነት ይጠቀሳል። የላሳንቴ እስር ቤት። እንደ አውሮፓውያን አቆጣጠር በ1967 በሀገሪቱ ዋና ከተማ ፓሪስ መሃል ላይ የሰፈረው የላሳንቴ እስር ቤት በዓለም ላይ ካሉ ታዋቂና ታላላቅ እስር ቤቶች ውስጥ አንዱ ነው ቢባል ማጋነን አይሆንም። የላሳንቴ እስር ቤት አንድ እስረኛ ተቀጥቶ ከገባበት ጊዜ ጀምሮ ቅጣቱን ጨርሶ እስከሚወጣበት ጊዜ ድረስ ማምለጥ የሚባል ነገር ፈጽሞ ማይታሰብ ነው። ምንም እንኳን ይህ እስር ቤት በከተማ መሃል የሚገኝ ቢሆንም የእስር ቤቱ architecture እና የደህንነት እርምጃዎች ቀላልና ውጤታማ በመሆናቸው ለመውጣት ወይም ለማምለጥ የማይቻል ሆኗል። ከጥቂት ዓመታት በፊት 200 የሚሆኑ እስረኞች ለማምለጥ ሲሞክሩ የፈሳሽ ትቦ ተቆልፎባቸው አብዛኞቹ እዛው ታፍነው ሞተዋል። አርተር የመንገድ እስር ቤት። የሙምባይ ትልቁና ማዕከላዊ እስር ቤት አርተር ሮድ በዓለም ላይ ካሉ ላቅ ያለ ደህንነት ካላቸው እስር ቤቶች ውስጥ አንዱ ነው። አርተር ሮድ በ1926 የተገነባ ሲሆን 1000 እስረኞችን ብቻ ለመያዝ የተገነባ ነበር። በአሁኑ ሰዓት ግን ከ2000 በላይ እስረኞችን አጭቆ ይገኛል። በዚህ እስር ቤት ውስጥ ግን የተለያዩ የሰብአዊ መብት ጥሰቶች የሚካሄዱበት ሲሆን በአሁኑ ሰዓት ደግሞ ይህ እስር ቤት አንድም እስረኛ አምልጦበት የማያውቅ እስር ቤት ነው። ፉቹ እስር ቤት ጃፓን። በጣም ቀላልና አንጋፋ ከሆኑት እስር ቤቶች ውስጥ እስካሁን ካስቃኘኋችሁ ላቅ ያለ የደህንነት እርምጃ ወዳለው እናምራ። በምዕራባዊ ቶኪዮ ክልል ስላለው ፉቹ እስር ቤት። ይህ እስር ቤት ከዚህ ቀደም የሁለተኛው የዓለም ጦርነት እስረኞችን ያስተናገደ ሲሆን በጃፓን ውስጥ ያሉ በጣም ታዋቂ ወንጀለኞች መኖሪያ ነው። የፉቹ እስር ቤት ያላመለጡ እስረኞች ፍጹም ታሪክ አለው። እርስዎ ሊገምቱት ከሚችሉት በላይ የላቀ የደህንነት እርምጃዎችም በዚህ እስር ቤት ውስጥ አሉ። ጃፓን ግን ማንም እንዲያውቅባት አትፈልግም። እንደፈለገችውም ከአንዳንድ ጭምጭምታዎች ውጪ ምንም የታወቀ ነገር የለም ስለዚህ እስር ቤት። መቼም በአሜሪካ ስላሉ እስር ቤቶች ውስጥ ሲነሳ ጓንታናሞ የሚባለውን ስም ሰምተውት ሊሆን ይችላል። አሁን ደግሞ የማስቃኛችሁ ስለሱ ነው። ጓንታናሞ በኩባ የሚገኝ እስር ቤት ሲሆን ይህ እስር ቤት ከፍተኛ ደህንነት ያለው እስር ቤቶች ውስጥ አንዱ ነው። ይህ እስር ቤት በአልቃይዳ ተጠርጣሪዎች ላይ የሚሰቃዩበት ልዩ ቦታ አለው። አንድ እስረኛ በዚህ እስር ቤቶች ውስጥ እስከ 12 የሚደርሱ ጠባቂዎች ሊመደቡለት ይችላል። ይህ እስር ቤት በአሜሪካ የጦር ኃይሎች የሚተዳደር ሲሆን ከዚህ እስር ቤት አንድ እስረኛ አምልጦ እንኳን ቢወጣ ቀጥታ ወደ አሜሪካ የጦር ሰፈር ይገባል። ከዛ ምን እንደሚሆን ለመገመት ቀላል ነው። ውድ ተመልካቾቼ፣ ለዛሬ ላስቃኛችሁ የፈለግኩት ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።